ቤተሰቦቼ ስለሚጠቅማችሁ ነው። ለምዬን ይዤላችሁ መጥቻለሁ። በነገራችን ላይ ራሷ ናት record አርጉና post አርጉ ያለችው ማለት ነው። በዚህ አጋጣሚ እናመሰግናለን የኔ ቆንጆ፣ የኔ ቅን፣ የኔ ጀግና፣ በጣም ነው የምወዳት። እንዳልኳቸው እሷን አይቼ ነው ዩቱቤን የከፈትኩ። እውነት ለመናገር እሷ የምትሰራ ስራ በተለይ ደግሞ ልቤን የገዛ ባለፈው ወደ ከን እርዳታ ስታረግ ስላየው በዛ የተነሳ ነው። በእርግጥ ፍላጎት ነበረኝ፣ ግን more እሷን አይቼ ነው ዩቱብ የከፈትኩና በጣም ጀግና ናት። በነገራችን ላይ በጣም የምኮራባት፣ እኔ እንደዚህ ከኮራባት ቤተሰብ ምናል እንደሚኮራባት ነው መገመት አያቅተንም። እና አንዳንዴ ማገባችሁ ውስጥ ገብታችሁ የሚታቦኩ አላችሁና ከቤተሰብ በላይ ማንም የለም guys፣ ማንም የለም። እንግዲህ የዩቱበሮች ልክ ልክ እንግዲህ በተለይ ደግሞ የቡታጅራ ልጆች አያስጠጉም። ብዙ ሰው ያወራል በነገራችን ላይ አያስጠጉም ሰውን ሲሉ ነበረ። YouTuber ሆኖ ራሱ እንደዛ ሲሉ ሰምቻለሁ በነገራችን ላይ። ለማንኛውም የተንቢን በደንብ አዳምጧት፣ ይጠቅማቸዋል። ይበልጥ ዝም ብላችሁ ብራችሁን የምታባክኑ፣ ብራችሁን ለጠገበ ወንድና ሴት የምትልኩ ማለት ነው። ራሳችሁን ቆም ብላችሁ አስቡ። ነገ ይጠይቃችኋል guys እውነት።
ማገጫ አይደላችሁም እናንተ፣ ውር ውር አይደላችሁም። ታናናሽ ወንድሞቻችሁን የማያሰሩ እናንተ ዛሬ ልታንቀባረሯቸው ይደብራል። ምን እሺ ፋራ ኬክ አይብላ የተባለው ነገር እውን ያደረጉት በቃ ይሄ ነው፣ ሌላ ነገር የለውም። ቤት አላይኩ ቤት ይገባሉ። ሰራተኛ አላቸው ብያቸዋለሁ። ሰራተኛ አላቸው እያንዳንዳቸው። እዛስ ቤት ይገባሉ ወይም ጭፈራ ቤት ይሄዳሉ። ቤት ከገቡ ፊልም ነው የሚያዩት። ወረር እንግሊዘኛውን ነው የሚያዩት። አያዩም። የኢትዮጵያ ምናምን አያዩም። አይመቻቸውም ሁላ። እውነቴን ነው የምላችሁ። አንዱ እንደ ጨዋታ አማረብ ስለው ኧረ ይመቻቸው እንዴ ዝም ብሎ እኔ አካውንቴ ውስጥ እኮ ማላውቃቸው ሁላ ነው ዝም ብለው ብር የሚያስገቡት። እኔ የማኑን ላይ በቃ ጠዋት ስነሳ ብር ነው የማየው። ጠዋት ስነሳ ኧረ ይመቻቸው ምናምን አለኝ። ከዛ እንዴ ማን ዝም ብሎ ማይታወቅ አካውንትን እንዴት ሰጠህ ስለው ለካ group ላይ ተወካይ የምትባል ሴት አለች። አንድ ሴት የእነሱ የሆነች ተናጋሪ ምላስ ያላት ምናምን አሽቋልጤዋን እሷን በግል ያናግሯታል። እሷን በግል ሲያናግሯት በቃ ራሷን እንደ እንትን ነው እንደ investor አቃጣሪ ሳይከፍላት ማቃጠር አይደብርሽም? የኔ ውድ። ከዛ እነዛ ዩቲዩብ እነዛ የሰበሰበቻቸው የ group ኦቹን ማለት ነው ምንም አያውቁት። በተለይ ደግሞ ወደዚህ ወደ ደቡብ ያሉት እግዜር ይሁናቸው። በቃ ብራቸው የለም ተሞጭልፏል። እኔ እሱን ነው የምወደው እኔ እያሉ ማለት እኔ ያለውን ነው የሚሰጠው። አይስጥሽ መድኃኒዓለም እንከፍ። እናቷ እዛች ጋር በጭቃ ታንቧርታለች። እሷ እዚህ ላን መላጣ ለሆኑ የሶስት መላጣ ልጆች ብር ትልክላቸዋለች። እኔ እኔ እያለች እኔ ብላሽና ይሁነች ገታታ እኔ ያለሱ እኔ እሱን ነው ማየው፣ እኔ እሱን ነው ማደንቀው። ኢትዮጵያ ስገባ እና ምን ልትሆኝ ኢትዮጵያ ስገቢ ሊያገኘሽ እኔ እያልሽ እኔ ሊስቅብሽ ወይስ እንደ ሲኒማ እያወራሽ ሊስቅ አፈር ብሎ ቲክቶክ ላይ post አድርጎኝ እመብርሃንን እግዚአብሔርን ነው የምላችሁ። መድረስ አለባችሁ ለወገኖቻችሁ፣ ለእህቶቻችሁ። እዚህ መጥተው የሚያለቃቅሱት፣ እዚህ መጥተው እብድ እብድ የሚሆኑት፣ እዚህ መጥተው እየየ የሚሉት እዛ በየወሩ ደሞዝ ይለምዱና እዚህ መጥተው ባዶ ባዶ። ከዛ መላ አረብ ሀገር ሴት ይሰደባል በእነሱ፣ መላ አረብ ሀገር ሴት ማለት ነው። አንቋቸው ቢያንስ ይነቃሉ፣ ብዙ ይነቃሉ። እኔ እንዲያውም ምክር አቁሜ እንጂ እንደ ድሮ እኔ አሁን እኔ እኮ ብዙ ሱቅ ሲሆን አይምሮዬ በቃ እኔ busy ሆንኩኝ፣ አቆምኩት። Busy ሆንኩኝ፣ busy ሆንኩኝ በቃ። አዳጊ active የሆኑ ጎበዝ የሆኑ የእውነት የእውነት ነው። አሁን ዘንድሮ 12 ተፈትነዋል አይደለ? እድሜያቸው 18 እና 19 ናቸው። ሁሉም YouTuber እና TikToker ነው መሆን የሚፈልጉት እያንዳንዱ። ለምን? እነዚህን እያዩ ማለት ነው። እነዚህ ጅብ ግን አያስጠጓቸውም። ስለዚህ ምን ለማለት ፈልጌ ነው፣ ገና ካሁኑ እንዲያውቁት ፈልጌ ነው። ስም ዝርዝራችሁ እየተጠራ ያላችሁትን፣ ያደረጋችሁትን፣ የተደረጋችሁትን በሙሉ ይፋ እናወጣለን። እያንዳንዳችሁ ማለት ነው በስም ዝርዝር።
በስም ዝርዝር ፎቶ edit አርጌ post አርጌ በስነ ስርዓት። ማንንም ግን ማንንም እኔ ከተናገርኩኝ ማለት ነው የእግራቸው ሞያሌ color ኡን ነው የምነግራችሁ። አንድ ሰው ማለት ነው፣ የእውነቴን ነው የምላችሁ፣ እግዚአብሔርን የከሌ አጋዥ፣ የከሌ አጋዥ፣ እከሌን አትኬክ እንደዚህ የምትሉ ከሆነ ያቺ እንዲያትባያት ያላችሁኛዋን ልጅ ማለት ነው የፓንቷን የተቀደደውን ሁላ color ነው የምነግራችሁ ምን እንደሆነች። በቃ ከማንም እየተጋደሙ እያንዳንዱን በለተቀኑ እያንዳንዱ በሆነውን ነገር ሁላ በቃ ከነ ስካራቸው ከነ መጠጣቸው ነው የምለቀው። እያንዳንዱ ሴት ወንድ አልልም። ስለዚህ ሁሉም ሰው ይናገረዋል። ይሄ ራሳቸውን እንዲህ እንዲህ ብለዋል፣ እንዲህ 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 አሽቃባጭ። ትናንትና እዚህ ድንች ቅቅል በዳጣ የ10 ብርና የ20 ብር ተገፈታትረው እንዳልበሉ አሁን እዚህ ለሀገራቸው ልጆች ቀብረው እዛ TikToker፣ ታዋቂ ቲክቶከሮችን አንዳንድ እየሳቡ ቪዲዮ ያሰሯሉ። አንዳንድ እዚህ ያሉትስ እንዳትመጡ፣ ፊታችሁ ለዩቲዩብ አይሆንም፣ ገቢናችሁ አይመስጥም፣ አጭር ነክ፣ ቀጭን ነክ፣ ሞላ ሞላ በል፣ ቲክቶክ ላይ ትንሽ ታዋቂ ሆን ምናምን። ዴ አመዳም የወፍ ቤት እናንተም ብሎ ቅርጽ አውጪ ምን ይበሳበሳሉ? ቆሻሻ እንደማትተዋወቁ ነው እንደምትሆኑት። ምንድን ነው የስሙ ፐራሙላ በመኪና መስታወቷን ዘቅ አድርገው ማለት ይሄ ነዋ። እንኳን ደስ አላችሁ እንኳን ስትባሉ አመሰግናለሁ፣ ደስ ብሎኛል፣ thank you እንዲህ ነው የሚባለው። እዚህ ኮተት live አልገባም፣ ሲያዩኝ አላማም፣ ሲያዩኝ ብለው እዚህ ላይ ወጡ እኮ።
እኮ ቀላል ወጡ እንዴ ነው?
ከዛስ መርጨት ጀመሩ። ከዛ በኋላ የምትሉኝ
ምን ያስቀናሽ የኔ ቆንጆ፣ የኔ ውድ? ምንም የሚያስቀና ነገር የለም። ምን ይቀናል ደግሞ?
እኔ ለራሴ ልመስክራ፣ እግዚአብሔር ይመስገን እኔ በማንም ቀና ሴት አይደለሁም። በዚህ ጊዜ እኔ ሁሉ ነገር አለኝ፣ ሁሉ ነገር። እኔ ዛሬ ላርግ የምለው ነገር ከኔ ስልክ ብቻ ነው የሚጠበቀው። ሁሉ ነገር አለኝ። ስለዚህ ምንም ያስቀና ህይወት የለኝም። አለቅ እኔ ያሉኝ እርካታ አለኝ። እኔ ረክቼ መኖር ሰው ነኝ። እኔ በዚህ ሰዓት ግብር እከፍላለሁ። በዚህ ሰዓት በመንግስት በብዙ ህንፃ ተከራይቼ ሱቄን እየሰራውኝ ነው። ነገር የለኝም። በዛ ላይ ደግሞ እኔ ቆማጣ አይደለሁም እንደነሱ። እኔ እሰራለሁ። አያችሁት እጄን፣ እኔ እጄ ይሰራል። አያችሁት እጄ፣ አያችሁት? እኔ እሰራለሁ። እኔ ቆማጣ አይደለሁም። እኔ በጣም ባለሙያ ነኝ። እሰራለሁ፣ ጎበዝ ነኝ። ከዛ ደግሞ እኔ ማንም አልቀናም፣ ግን እንደ አመጣጤ ሰውን ማንቃት፣ ሰውን ተው ማለት፣ ሰውን መምከር እወዳለሁ። ብልጥ ሲኮን ደግሞ አልወድም። አብዝቶ ብልጥ እኔ አልወድም፣ ይሰማኛል። ሲኮንብኝ አልወድም። አንዱን ሞኝ አድርጎ ማለት ነው። ስሩ ብዬ እጃቸውን ይዤ ከዛ ዛሬ ደግሞ እነሱ ለትውልድ መሆን ሲገባቸው እዚህ ያሉትን እንደ ቆሻሻ እንደ ካካ እያዩ ሰው እንዳይመጣባቸው እያደረጉ የሄዱትም ደግሞ እየመለሷቸው ማለት ነው። በጠረባ ብለው ነው የሚመልሷቸው። አንተ ለዩቲዩብ አትሆንም ምናምን እያሉ እና የሄዱባቸው ሲለምኗቸው ራሱ በቃ ለሰላምታ ራሱ እንትን እያሉ block እያደረጉ ሲም ካርድ እየቀየሩ ሲደወልላቸው አያነሱም። እና በቃ በጣም ብዙ ነገር ተሰማኝ። ገባችሁ? እኔ እንደዚህ አልመከርኳቸውም። እኔ የመከርኳቸው ምንድን ነው፣ ዩቲዩብ የውጭ company ነው። የውጭ company ለሁሉም ነው የሚሰጠው። በሰራችሁት ነው የሚሰጣችሁ። ርዝቅ ነው ደግሞ የሁሉም ርዝቅ ነው። አንዱ ከፍ ስላለ አንዱ ዝቅ ስላለ ዝቅ ብሎ አይኖርም፣ ከፍ ይላል። ብርታትና ጥንካሬ ነው እና ደግሞ ስራችሁም ወሳኝ ነው፣ አመጣጣችሁም ወሳኝ ነው እንጂ ሁሉም ጥሩ ትሰራላችሁ፣ ጥሩ ይከፍላችኋል ብዬ መክሬ፣ ነገር ግን ለተወላጁም ከእናንተ ላይ ቢያንስ በአንዱ ቢያንስ በአንተ 50 ሰው YouTuber ማድረግ አለብህ። ያም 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 ሁሉም YouTuber መሆን አለበት። ሁሉም ዘመዶቻችሁን የሀገራችሁን ልጆች ወጣት ሆነው መስራት እየቻሉ አስፋልት ዳር የሚቀመጡ አሉ። ስራ አጥተው ተምረው ተመርቀው ምሁር ሆነው ድንጋይ የሚቆረቁራቸው አሉ። ቂጣቸውን በጣም ብዙ አሉ። እነሱን YouTuber አድርጉ፣ ግዙላቸው። ምንም አይደለም። እናንተ ከምታገኙት ገቢ ላይ አንድ ስልክ ገዝታችሁ ለአንዱ በወር በወር ለአንድ ሰው እንኳን ስልክ ገዝታችሁ እንኩ ይሄንን ዩቲዩብ ስሩ ብላችሁ ስጡ። ለዛ ሰው መስዋዕት ሁኑለት። መኪና ላይ ነው የሆነው። አንዱ አሁን የ4 ሚሊዮን 300፣ ለምን 4,800,000 ብር መኪና ገዛ። ከዛ አንደኛው ደግሞ ስንት ገዛ መሰላችሁ? 9,500,000 ብር የሆነ ታርጋ ነው የሆነ ነገር ስሙ ነው አሉ። የመኪናው ስም ትልቅ ነገር ነው አሉ። ብቻ ባለስልጣን ነው የሚይዘው ምናምን አሉ። እና እሱን ሊገዛ ያንን መኪና ሽጦ ከባንክም ብር ወስዶ ያንን መኪና ገዛና እያሽከረከረ አሳያቸው። ከዛስ በኋላ አሁን ያ ሰው የባንኩን ብድር ለመክፈል ግዴታ አላስፈላጊ የሆኑ ቪዲዮዎችን post ማድረግ አለበት። ለምን? እንዲታይለት። ይሄ ነው በቃ ቴክኖሎጂ። ስለዚህ እንደዚህ አይነት system ውስጥ ገቡና እኒህ ለአዲስ ለሚመጡት ለአዲስ ለመጤዎቹ YouTuber እንቅፋት ሆኑባቸው ማለት ነው። እንደዚህ አይደለም። ምናልባት በገዛችሁት መኪና እኮ ልትሞቱ ትችላላችሁ። ይሄን ማወቅ አለባቸው። ለምሳሌ ዛሬ ከ5 ቀን በፊት ያገባ፣ ከ5 ቀን በፊት በሰርግ ያገባ፣ ያውም ሁለት ወንድማማቾች እግር ኳስ ተጫዋች የሊቨርፑል ነው ምናምን ዜና ላይ ቅድም ሰማሁ። ሁለት ወንድማማቾች በገዛ ላምበርገኒ በሚባል በቢሊየን ነው ትሪሊየነር የሚሸጠው መኪና በገዛ መኪናቸው አይታ ሳር ቅጠል ነው የሆኑት ሁለት ወንድማማቾች። አያችሁ፣ ይሄም አለ። ስለዚህ ዛሬ የያዛችሁት ሊደንቃችሁ አይገባም። እሺ፣ አይድነቃችሁ። ይሄ አትጓጉለት። ግዴታ መኪና መኪና ነው። አራት እግር ካለው ከሄደ ቤንዚን ከሞላ የምትፈልጉበት ቦታ ካደረሳችሁ በቂ ነው። በፉክክር አይሁን ስራችሁ። እሺ፣ በፉክክር አይሁን። ትጠፉበታላችሁ፣ ትሞታላችሁ፣ ትሞታላችሁ። እውነቴን ነው የምነግራችሁ። ስለዚህ ማየት፣ መረጋጋት፣ ሰከን ማለት አለባችሁ። እናንተ እንደ መሀይብ ነው ሲጀምር ምን 12 ነው የተማራችሁ።